በግሂዳ ወረዳ 010 ቀበሌ የሚገኘው የጅቡኬ ክላስተር ተሞክሮ ወደ ሌሎች አካባቢዎች መስፋት እንዳለበት ተገለጸ። አስቻለው መንግስቴ ተጨማሪ መረጃ አለው።
ያሉት የቀበሌ ግብርና ጽሕፈት ቤት ኃላፊው አቶ ሁሴን ሰይድ የግብአት አጠቃቀማቸውን ተናግረዋል።
እንግዲህ አሁን የምንገኘው እዚህ ጄቡኬ የሚባለው ክላስተር ላይ ነው። ይህ ክላስተር ስፋቱ ወደ 378 ሄክታር ስፋት አለው። ወደ 352 አርሶ አደር የዚህ የክላስተር ተጠቃሚዎች አሉ። ይህን ክላስተር እንግዲህ ያው በስንዴ specialize ለማድረግ እየሰራን ያለ ነው። በተደጋጋሚ ስለ ክላስተሩ ውይይት አድርገናል ከአርሶ አደሮቹ ጋር።
ኩታ ገጠም አስተራረስ በርካታ ጠቀሜታ እንዳለው የተናገሩት ደግሞ በክላስተሩ ውስጥ እርሻ ባይኖራቸውም በተደረገላቸው ቅስቀሳ መሰረት በሬያቸውን ጠምደው ያገኘናቸው አርሶ አደር ሰይድ ሙህዬ፣ ማሳቸው በዘር እየተሸፈነላቸው ያገኘናቸው አርሶ አደር ሙሐመድ አወል ናቸው።
ክላስተር እርሻ የሚጠቅመው በትብብርነቱ አንድ ላይ ሆኖ ማለት ነው። ሁሉም በማህበር እንትን ለማለት ያው በማህበር በትግዝ ለመስራት ይጠቅማል። አንደኛ እንትን እና ያው በቃ መተጋገዝን ምንን እንትን ይላል አንደኛ ማለት ነው።
ክላስተር ዛሬ በእንቅስቃሴ ሁሉም ከሀሮውም ተጎበዴንም አነቃንቀው ይኸው እያረስን ነው። እኛ የማዳበሪያ የዚህንም ባለፈውም ጥቅም አለው፣ በጣም ጥቅም አለው። ምርጥ ዘር የሚባለውንም አንጥተን 2 ኩንታል ማዳበሪያ ጋር ይሄው ተወዲያ ተሱካይና ታህሮ መጥተው የሰይድ ሙህዬ ብለው እያረሱልኝ ነው። በጣም ጥቅም አለው፣ ጥቅም አለው። ባለፈው ሰሞክሮ ስላለኝ ነው።
ተግባሩን ለመከታተል አስፈላጊውን ድጋፍ ለማድረግ ከደቡብ ወሎ ዞን ግብርና መምሪያ ከመጡ ባለሙያዎች መካከል አቶ ይመር ሰይድ አንዱ ናቸው። አርሶ አደሩ ጥራት ያለውና ትርፍ አምራች እንዲሆን ለማስቻል በበጋው ወራት በርካታ ስልጠናዎች እንዲያገኝ ተደርጓል ያሉት ባለሙያው፣ በዕለቱ በጀቡኬ ክላስተር ያዩትን እንቅስቃሴ የታለመለትን ዓላማ ያሳካና አሰራሩ ወደ ሌሎች ቀበሌዎች ሊስፋፋ የሚገባ መሆኑን ተናግረዋል።
ከበጋው ጀምረን ከፍተኛ ስራ ነው የተሰራው። አርሶ አደሩን በገበሬ ማሰልጠኛም እንደዚሁ በየመንደሩም በቀበሌ ደረጃም ከፍተኛ ስልጠና ተሰጥቷል። ከዚህ አኳያ የስልጠናው ዓላማ የአርሶ አደሩን ምርትና ምርታማነት ለማሳደግ በወረዳው ላይ በከፍተኛ ሁኔታ በሚመረቱ ሰብሎች በስንዴና በጤፍ ላይ ነው። እንግዲህ ስልጠና መሰረት ተደርጎ በተሰራው ስራ መሰረት ዛሬ ላይ እዚህ የምናየው ነገር በጣም ጥሩ ነው። እንግዲህ እኛ በምንጠብቀው መልኩ የታሰበለትን ዓላማ አሳክቷል ነው የምንለው። እዚህ እንደምታዩት በርካታ አርሶ አደር፣ በርካታ የወረዳ ባለሙያና እንደዚሁም አርሶ አደሩ ሊያግዙ የሚችሉ በርካታ ወጣቶች ተገኝተዋል።